አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ የዜድ ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቅልኝ። ኢንሻአላህ ሀገራችንን አላህ ሰላም እንዲያደርግልን ሁላችሁም በዱዓ እንበርታ፣ ዱዓ አድርጉ። ዱዓ የሚያስፈልግበት ሰዓት ላይ ነው ያለነው። ሙስሊምም ክርስቲያኑም ዘር ሃይማኖት ሳይለይ ዱዓ እናድርግ ማለት ነው ለሀገራችን። ሀቂቃ ስንቱ ነው የተጨነቀው። እናት፣ አባት፣ እህት፣ ወንድም ጥለን እዚህ ተቀምጠን መሽቶ እስከሚነጋ ዛሬ ምን እንሰማለን ነገ ምን እንሰማለን የምንለው ብዙ ነንና እስቲ ዱዓ እናድርግ ሁላችሁም ማለት ነው። አላህ ሰላም እንዲያደርግልን አገራችንን ዙረን የምንገባባትን ያውም ኢትዮጵያን ትመስል ሀገር ማለት ነው። እና ዱዓ እናድርግ እላለሁኝ። እዚች ጋር ማስተላለፍ የምፈልገው መልእክት አለ። ማሻአላህ አሁን በጣም ታዳጊ ዩቱበሮች በዝተናል አሉ፣ በጣም ብዙ ማለት ይቻላል። እና ካለፉት ከትልልቅ ዩቱበሮች አንዳንድ አልፈው በቁጥር የሚያዙ ስለ ሀገር ጥላቻ ወይም ደግሞ ስለ ዘረኝነት፣ ስለ ሃይማኖት መከፋፈል፣ ስለ ዘር መከፋፈል፣ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ኦሮሞን እንዲህ አድርገው፣ አማራን እንዲህ አድርገው፣ ትግሬን እንዲህ አድርገው ሲሉ እንደነበረ ሁላችንም እናውቃለን። ከነዛ ብዙ መማር እንችላለን እኛ ዛሬ ታዳጊ ዩቱበሮች ማለት ነው። እኛ አገራችንን በጥሩ ነገር ሳንከፋፍላት፣ ዘር ሳይለየን፣ ሃይማኖት ሳይለየን፣ ይሄ አማራ ነው ሳንል፣ ይሄ ኦሮሞ ነው ሳንል አገራችንን ትልቅ ደረጃ እንደምናደርሳት እምነቴ ነው። ኢንሻአላህ ባላህ ፍቃድ ሁላችሁንም አደራ ምለው አሁን ታዳጊ ዩቱበሮች ዘረኝነት ጥንብ ነው፣ ምንም አይጠቅመንም። በዘረኝነት ሲከፋፍሉ የነበሩት አንዳንድ አልፎ አልፎ ታውቋቸዋላችሁ። እነሱ ዛሬ የሆኑን ነገር የላቸውም። ልጆቻቸውን አቅፈው ቤተሰቦቻቸውን ይዘው አለማቸውን እየቀጩ ነው። የእኛ እህትና ወንድም ግን እናትና አባት አሞራ ሬሳቸውን በየቦታው እየበላው ነው። እነዛ ግን ስለ ዘር መከፋፈል፣ ስለ ሃይማኖት መከፋፈል ብዙ ነገር ሲሉ ሰውን ሲያባሉት የነበሩ ሰዎች ግን ምንም ነገር አልሆኑ። ልጆቻቸውን ይዘው በሚያምር ሁኔታ እየኖሩ ነው። የኛ ቤተሰቦች ናቸው እዛ ጋ ተሰደው ደሴ ላይ ስንት ሺህ ህዝብ እንዳለ እዩ። ያለቀው አልቆ የተረፈው ተርፎ የተቀመጠው ማለት ነው። ምንም የተደረጉን ነገር የላቸውም። እነሱ እየኖሩ ነው። እኛን አባሉ ወላኪን እነሱ እየኖሩ ነው። ከነሱ ብዙ እንማር ተመልካቾች ራሱ ማለት ነው። ዩቱበሮችን ብቻ አይደለም እኔ የምለው ተመልካቾች፣ እናንተም ዘረኝነት ጥንብ ነው፣ የሚጠቅመን ነገር የለም። እኛ አንድ ነን፣ ዛሬም ነገም አንድ ነን። ሃይማኖት መከፋፈል፣ ዘረኝነት መከፋፈል ሳይገባ አገራችንን ወደፊት እናራምዳታለን። ታዳጊ ዩቱበሮች በጣም ብዙ አላችሁ፣ በጣም ብዙ ማለት ነው። ስለዚህ በምንም አይነት ነገር ወደፊት ሀገራችንን ችግር ውስጥ እንዳንከት አማና። የሚጠቅመው ነገር የለም። ተማሩ። አሁን ከዚህ እያየን ነው። ምንም ነገር ለኛ የሚጠቅመን ነገር የለም። ከሌ አማራ ነው በለው፣ ከሌ ኦሮሞ ነው በለው፣ ምንም ጥቅምነት የለውም። ይሄ አይጠቅምም። እዩ ዛሬ ያለቀውን ህዝብ፣ እዩ ዛሬ ያለውን ስቃይ። እነዛን ተከትለን አው ከሌም በለው ስንል በ comment ም ይሁን በምን ስንጽፍ ዛሬ እንዴት አይጸጽተንም? ይጸጽተናል። ምን የዛን ጊዜ ለምን ይሄን ምን የዛን ጊዜ ለምን ይሄን ተናገርን ብለን እንጸጸታለን። ዛሬ ባያችሁት፣ ባየነው፣ በሰማነው ነገር ማለት ነው። ስለዚህ እኔ አልሐምዱሊላህ ከዘረኝነት ነፃ ነኝ። ግን ካለፈው ነገር አንዳንድ አልፈው አልፈው ስለ ሃይማኖት ማንቋሸሽ፣ ስለ ዘር ሲናገሩና ረመጥ ሲጨሩ ከነበሩ ሰዎች ከነሱ ምን እንዳተረፉ፣ ምን እንዳደረጉን፣ ምን ዋጋ እንዳስከፈሉን ዛሬ እኛ ትንሽ ዩቱበሮች መማር ይኖርብናል። ምን እንደሰሩ እነሱ የጫሩት እሳት ዛሬ ላይ የወገኖቻችንን ሕይወት ቀጥፎታል ማለት ነው። ንብረቱ ንብረት ነው፣ ነገ ይተካል። እናት ልጇን አታለች፣ አንጀቷን አስራ ያሳደገችው የት እንዳለ የማያውቁ እናቶች አሉ። ልጆቻቸው የት እንዳሉ፣ ቤተሰቦቻቸው የት እንዳሉ፣ እናት የት እንዳለች፣ ልጅ ብቻውን ቀርቶ ብዙ እያያችሁ ነው፣ የሚያሳዝን ነገር። ስለዚህ ይሄ ሁሉ ምንድን ነው? እነዛ አልፎ አልፎ በጣም ጥቃቅኖች በቁጥር የሚቆጠሩ ሰዎች ሲረጩ የነበረው እሳት ነው። ለምን? ብዙ ተከታይ ስለነበራቸው። ሌላው እዚህ ጋር የምንከታተል ሰዎች ደግሞ አንድ ሰው ለስድብ ሲወጣ ወይም ደግሞ ስለ ዘረኝነት ሲያወራ ወይም ስለ አንድ ሰው እከሌ ተፋታች፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ ሞቷል ስንባል ግር ብለን እንሄዳለን። ግር ብለን እንከታተላቸዋለን። ግን እዚህ ጋር ወይም ስለ ሃይማኖት ሲያስተምር አንድ ሰው ወይም ደግሞ ጥሩ ነገር ይዞ መጥቶ ጥሩ ትምህርት ኑሮት ያንን ነገር ሲያሳይ ግን የሚከታተለው ሰው አያገኝ። እኔ በጣም የሚገርመኝ ነገር እዚህ ላይ አለ። አንድ ሰው ግን ስለ አንድ ዘር ሲሳደብ ሂደን አፍጥጠን እንመለከታለን። ያ ሊቀርብን ይገባል። ለምን? ሰው በሰውነቱ ይከበራል። ማንም ሰው ቢሆን እኛ እንኳን ኢትዮጵያውያን የራሳችንን ዘር ኦሮሞ፣ አማራ ብለን መከፋፈል ቀርቶ የውጭ የምንቀበል እኮ ነን እኛ። ማንንም የምናስተናግድ ነን እኛ። ማንንም ጥላቻ የነዙብን እነዚህ ናቸው፣ ያባሉንም እነዚህ ናቸው። ስለዚህ እነሱ ምን እንዳተረፉልን እንድንማር ነው እኔ አሁን ታዳጊ ዩቱበሮችን ለመናገር የምፈልገው። ከነሱ ምን ተማር፣ ምን አተረፉልን? እነሱን ተከትለን ስንሮጥ የነበረው ዛሬ ምን ተረፈን? ምንም ነገር የለም። ስለዚህ እኛ አንድ ሆነን ወደፊት አገራችንን እናራምዳታለን። አገራችንን ትልቅ ደረጃ እናደርሳታለን። እኛም ትልቅ ደረጃ እንደርሳለን። ቅንነት የትም ያደርሳል። ቅን መሆን ለራስ ነው። ማንም ሰው ሳይከፋፍለን ማንም ማለት ነው። ስለዚህ ወደፊት ያለፈው አልፏል፣ አይመለስም። የተተፋ ምራቅ አይዋጥም። ያለቁትንም ወገኖቻችንን አላህ ይርሃማቸው፣ የታመሙትንም አላህ ያሽራቸው፣ የተጠፋፉትንም አላህ ያገናኛቸው። የታመሙትንም አላህ ያሽራቸው፣ የጠፉትንም አላህ ያገናኛቸው። ይህንን ነው የምንለው ማለት ነው የምለው እኔ በራሴ። እና ወደፊት ኢንሻአላህ ሁላችንም ጥሩ ነገር ሰርተን ለሀገራችን ጥሩ ነገር ለወገናችን ለተቸገሩ እንደምንደርስ፣ ለታመሙ እንደምንረዳ፣ ዛሬም እንረዳለን፣ ነገም ደግሞ ይብለጥ ምንም ነገር ሳይለያየን ሳይከፋፍለን ለተቸገረ ወገናችን፣ ለአቅመ ደካማ፣ ለየቲሞች ብዙ ነገር አለ፣ ለነሱ እንደርሳለን። ሀገራችንን ዛሬ ትንሽ ሰዎች ሊያፈርሷት ቢነሱም እኛ ደግሞ ነገ በስተን ሀገራችንን ትልቅ ደረጃ ማድረስ ይጠበቅብናል። የውጭ ጠላትን እንጂ የሰው ልጅ የሚዋጋው ወንድሙን አይደለም። ወንድሙ ወንድሙ ላይ ነው ዛሬ ያደረጉት፣ ያጋደሏቸው፣ ያፋሰሱት ደም። እኛ ደግሞ የውጭ ጠላትን ነው እንጂ የምንከላከለው። ማንኛውም ብሔር ይሁን ወንድም፣ እህት፣ እናት፣ አባት በምንም ነገር ሳንለያይ ወደፊት አገራችንን ማራመድ፣ አገራችንን ማሳደግ ይኖርብናል ማለት ነው። እኛ ታዳጊ ዩቱበሮች ለምን ካለፈው ነገር ትምህርት እንወስዳለን። ዛሬ ላይ ምንም የተረፈን ነገር የለም። ስንቶቻችንን ስደት ላይ ተጨንቀን ያለ ነው አሁን? ስንቶቻችንን ቤተሰቦቻችንን ስልክ በስልክ የማናገኘው? ይሄ ሁሉ ምንድን ነው? ትንሽ በጣም በቁጥር በቁጥር ያሉ ሰዎች አንደኛ እነሱ በሚጭሩት እሳት ነው ለዚህ ደረጃ ሊደረስ የቻለ። ዘር፣ ሃይማኖት፣ ከሌ ኦሮሞ፣ ከሌ ጉራጌ፣ ከሌ አማራ፣ ከሌ ትግሬ እየተባለ ማለት ነው። ስለዚህ ማንም ሰው ቢሆን መሞት የለበትም። ሲሞትም ያሳዝናል። ማንኛውም ሰው ማለት ነው። እና ወደፊት ትልቅ ነገር ልናገር የፈለግኩበት ይሄ ነው። አማና ስትሰሩ ከእንደዚህ አይነት ነገር ነፃ ሆነን፣ ከሃይማኖት ከዘር መከፋፈል ነፃ ሆነን ሀገራችንን ወደፊት ሰላም እንድናራምዳት በአንድ ቁመን ማለት ነው። በአንድ ቁመን ትልቅ ደረጃ እንደምናደርሳት፣ እኛም ትልቅ ደረጃ እንደምንደርስ፣ ቅን ከሆነ ትልቅ ደረጃ እንደርሳለን። ምክንያቱም ቅን ምንጊዜም ያው ቅን ነው። እነዛ መጥፎ ነገር ወይም እነዛ ቆሻሻ ነገር ሲሉ የነበሩት የትም አልደረሱም አሉ። ማንንም በልጠው አልሄዱም ወይ የተሻለ ነገር አግኝተው አልተቀመጡም። ግን ሀቂቃ ከባድ ነው። ይሄ ነው ብዬ ማለት ይከብደኛል ለእኔ። ይሄ ሁሉ ምንድነው? የዩቱበሮችም ሳይሆን ተከታታዮች የምንከታተለውን ነገር እንወቅ። ከዚህ በኋላ ማለት ነው እንወቅ። ማን ማን ስለ ሀገር ይኖራል፣ ማን ስለ ወገን፣ ማን ስለ ሃይማኖት ይናገራል፣ ማን ስለ ብሔር፣ ማን ብለን እንሰብ። ያንን ሰው መከተል የለብንም። ለምን እንከተላለን? ጥሩ ነገር ነው እኮ የሰው ልጅ መከተል አለበት። መከተል ያለብን ጥሩ ነገር የሚናገር፣ ጥሩ ነገር ካፉ የሚወጣ ነው እንጂ ከሌን ግደል፣ ከሌን ቁረጥ፣ ከሌን ፍለጥ የሚል ሰው እንዴት እንከተላለን? እኛ ስንከተላቸው ነው እነሱ የሚያደጉት፣ እነሱም ትልቅ ደረጃ ያደረሱ፣ ለዚህ ደረጃ ያባቁን እኛ ስለምንከተላቸው ነው። ባንከታተላቸው እኮ ለዚህ ደረጃ ያደርሱም ማለት ነው። ስለዚህ እባካችሁ የምንከተለውንም እንወቅ ተመልካቾች ማለት ነው። ብዙ መማር ያለብን ነገር አለ። ብዙ ጥሩ ጀግና ጀግና እህት ወንድሞች አሉ ሀቂቃ የሚያስተምሩ ማለት ነው። ስለ ሃይማኖትም ስለ ዘርም ሳይከፋፍሉ ባንድ ሁሉንም ባንድ የሚያዩ ሞልተዋል። እነዛ ለምን አንከተላቸውም? እነዛ ለምን አናያቸውም? የማይረባ ነገር መጥፎ ነገር ከምናይ ማለት ነው ለስድብ የምንወጣ እነሱን እዛ ቁመን ቁጭ ብለን ከመሳደብ ሌላ ቦታ ሄደን ጥሩ ነገር መማር ይበልጥብናል። እና ይህንን ለማለት ነው። ሰላማችሁ ይብዛል በያላችሁበት። ሀገራችንን አሁንም ሰላም አላህ ያድርግልን። ወደፊትም ቢሆን አሁንም ሀገራችንን በዱዓ ባለን አቅም እንበርታ፣ እንጠክር፣ እንጠንክር ላለሁኝ። ሰላማችሁ ይብዛል በያላችሁበት። ቀጣይ በሌላ አዲስ ነገር ይዤ እስከምመጣ ድረስ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።